ጤና ይስጥልን፣ እንዴት አላችሁ? ጉድ ንቅሳት የአንድ ሰው ፍላጎት በጣም ረከትና ገደብ የሌለው ሳይሆን የሚያደርጋቸው ነገራቶች በጠቅላላ ህዝቡን ያስደነግጣሉ፣ ያሳዝናሉ። በተለይ ደግሞ ዛሬ ይዤላችሁ የመጣሁት የዛሬው ቪዲዮአችን የምንመለከታቸው ስምንት ሰዎች ድፍረታቸው ይገርማል። እነዚህ ስምንት ሰዎች ፊታቸውን ምን እንዳደረጉት የምንመለከት ይሆናል። እነሱም ፊታቸውን ምን እንዳደረጋቸው comment ላይ ጻፉልን። አዲስ የቻናላችን ቤተሰብ የሆናችሁ subscribe button ኗን ከደውል ምልክት ጋር ይጫኑ። ቪዲዮውን በደንብ እስከ መጨረሻው ይመልከቱ። ስምንተኛ፣ ይህ ሰውዬ ደግሞ ዋና የፊት ገጹ ምን ይመስል ይሆን? የአንዳንድ ሰዎች ውሳኔ የ art work ይመስላል። ይህ ንቅሳት ሊፋቅ ሊጠፋ በማይችል መንገድ መነቀስ ግን ድፍረት ይጠይቃል። የዚህ ሰው የተገለጡ አይኖች የሚጨፍኑት ምናልባት ፀጉር ከበቀለባቸው ብቻ ነው። አለበለዚያ ሲያፈጡ ይከርማሉ። ሰባተኛ፣ ይህ ሰውዬ የተሰራው pattern በጣም artistic ነው። በጣም ሰውየው የጨከነ ነው። ፊቱን የግብፅ አማልክት አስመስሎ ወይም ደግሞ የመቃሚያ የሰካራም ቤት አስመስሎት የሚንቀሳቀሰው። እንዲህ አይነት ንቅሳት ለመነቀስ ዳር ዳር የምትሉ ሰዎች ካላችሁ ስለ ጉዳቱ በመጨረሻ የምናወራው አለ። ስድስተኛ፣ ደግሞ እንዲህ ያለ ወጣት ጽሁፎች የሚነቀሱ ሰዎች ከቦታ ቦታ ሲንቀሳቀሱ ምን እንደሚያጋጥማቸው ማሰብ አያቅታችሁም። እንበልና ይህ ሰው ወደ አውስትራሊያ ቢሄድ የተነቀሰው East Side ነው። ጥያቄ አያስነሳበትም ትላላችሁ? በራሱ ጊዜ ከቦታ ቦታ ያለ መንቀሳቀስ የወሰነ ይመስላል። ደግሞ እንደምታውቁት ቦታን በተመለከተ ጊዜው በጣም ከፍቷል። አምስተኛ፣ ይህ ትልቅ ሰው የአይኑ ቆቦች ላይ የተነቀሰውን አያችሁ? Pure sex ይላል። ሞላ ፊቱን በንቅሳት እየተሽጎረጎረ ነው። ከሁሉም በላይ አይኖቹ ቆቦች ላይ የጻፈው የሚነበብ ይመስላችኋል? እሱ ግን አይኑን ገልጦ አንብቡልኝ ብሏል። ይህ ሰው ከቤተሰቦቻችሁ አንዱ ቢሆን ምን ይሰማችኋል? አራተኛ፣ የአይስክሬም ቆቦ የሚመስል ፊቱ ላይ የተነቀሰው ወጣት ማየት ከፈለጋችሁ ይሄው አምጥተንላችኋል። እንዴት ግን አገናኛቸው? የአይስክሬም ፍቅር ወይስ ሌላ ትርጉም አለው? እስቲ የምታውቁ ካላችሁ comment ላይ ጻፉልን። ሶስተኛ፣ ይህ ሰውዬ ልክ አሜሪካኖች የሚያመሰግኑ እንዲህ አይነቱን የፊት ገጽ ይመስላል። እንደዚህ አይነት የፊት ንቅሳት ሀገሬ አሜሪካ ውስጤ ናት ብሎ ሳይሆን አይቀርም ፊቱን የአርማዎችን ቀለሞች ተለቅልቋል። ይሄስ ስለ ሀገር ፍቅር ስሜት ያለው ይመስላል። ሁለተኛ፣ ቆይ አንዴ፣ የፊት ንቅሳት ያላቸው ሰዎች ውስጥ ምን አስገባው? እስቲ በደንብ ተመልከቱት። በደንብ አሁን አገኛችሁት? ይህ ልጅ የመነጽር ቅርጽ ተነቅሷል። ይህ ልጅ እይታን ለማጥራት ይረዳል ተብሎ ይሆን? አናቅም። እድሜ ልኩን ከዚህ ንቅሳት ጋር መኖር ምን ይሉታል? አንደኛ፣ አበባና ዳርዝ ቬደር ፊቱ ላይ ተነቅሷል። እዚህ ጋር ዳርዝ ቬደር የሚባለው አበባና ገጸ ባህሪ ግን አበባው ጋር ምን አገናኛቸው? ፍቅሩን ለመግለጽ ወይስ ለምን? ይህ ወጣት ከቤተሰባችሁ አንዱ ቢሆን ምን ትሉታላችሁ? ከስር comment ላይ አስቀምጡልኝ። ውዶቼ፣ ዛሬ ይዤላችሁ የመጣነው ቪዲዮ ይህን ይመስል ነበር።
ከዚህ ቪዲዮ የሆነ ነገር እንዳገኛችሁ ተስፋ እናደርጋለን። ለቻናላችን አዲስ የሆናችሁ subscribe ብላችሁ የደውል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ ሰበር ዜናዎች እንዲሁም የተለያዩ የእቃ ዋጋዎች ወቅቱን የጠበቀ ከኮንስትራክሽን ጋር የተያያዘ ዋጋ እንዲሁም የተለያዩ የማቴሪያል የእቃ ዋጋ ይዘላችሁ እንቀርባለን። ቪዲዮውን እስከ መጨረሻው ስላዳመጣችሁ በጣም በጣም እናመሰግናለን። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልን።